ትግራዋይነት በመሰረቱ ከኢትዮጵያዊነት ጋር የሚገጭ ማንነት አልነበረም። ምንም ግጭት አልነበረውም። ግጭት እንዲኖረው ተደርጎ የተሰራው ግን በዚህ የግራ ፖለቲካ ምክንያት ነው። In fact ለእኔ ትግራዋይነት ማለት ኢትዮጵያዊነት ማለት ነው ለእኔ። ምክንያቱም ኢትዮጵያ ውስጥ ጥንታዊ ከነበሩ፣ ኢትዮጵያን ከሰሩ ቀዳሚ ማህበረሰቦች አንዱ ነው።
እንዲያውም እንትን ብለሃል። የሆነ ጊዜ ትግራዋይነት የኢትዮጵያዊነት እልፍኝ ነው
ጽፌያለሁ እኔ ስለዚህ ነገር ከዚህ በፊት። እንጂ ከኢትዮጵያዊነት የመሸሻ በር ሆኖ ማገልገሉ ትልቅ ስህተት ነው። ትግራይ ለኢትዮጵያ ከማስፈለጓ በላይ ኢትዮጵያ ለትግራይ ታስፈልጋለች ብዬ አምናለሁ። ትግራዋይም ሆነ ሌላው ሰው ኢትዮጵያን መፈለግ ያለበት ለራሱ ሲል ነው፣ ለሌላው ሲል አይደለም። By the way፣ ኢትዮጵያ ለሁላችንም የምታስፈልገን ስለወደድን አይደለም፣ ከኢትዮጵያ ውጪ ሌላ ምርጫ ስለሌለን ነው። ኢትዮጵያ አማራጭ የለሽ ምርጫ ነች።
ጤና ይስጥልኝ ኢትዮጵያውያን ወገኖቼ። መቼም ይሄ የዘር ፖለቲካ ከገባ ከ1983 ዓመተ ምህረት ወዲህ ጀምሮ በጣም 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 አስቸጋሪ ነገር ላይ ነች ሀገራችን። እኔ እውነቴን ነው የምላችሁ በጣም እየደከመኝ ነው። በቃ ለሁሉም ቦታ መልስ መስጠት ይከብዳል አይደለም እንዴ? ግን ህይወቴ እስካለች ድረስ ተስፋ አልቆርጥም ብዬ ድምፄን የማስቀምጠው የተማርኩትን ለማስተማር ነው። ብዙዎች carelessness ያጠቃቸዋል የእኛ ትውልድ። ይህን ስላችሁ ሁሉም የእኛ ትውልድ ሁሉም ነገር ያውቃል ማለት አይደለም። ብዙ ድልብ መሀይሞች አሉ፣ የሀገራቸውን ታሪክ የማያውቁ፣ ሆዳቸውን ከርሳቸው ከሞላ ዝም ብለው ተኝተው የሚነሱ አሉ። የሀገር መፍረስ የማያሳስባቸው ወገኖች፣ በቀላል ፕሮፓጋንዳ የሚሸነፉ የእኛ ትውልድ አብረን በውትድርና ውስጥ አብረን ያገለገልን አሉ። የዘር ፖለቲካ ውስጥ ተዘፍቀው ራሳቸውን የጣሉ። ይሄ ልጅ አሁን የተማረውን ነው የሚናገረው። ወያኔዎች ያስተማሩትን ነው። Word ትግራዋይ ራሱ ለምን አስፈለገው? ትግራዋይ የሚለው ቃል ጎበዞች፣ በቀደም አንዷ ቤተልሔም ምናምን የምትባል ቲክቶክ ላይ አማራውያን ስትል ሰምቻለሁ። ስለ እነሱ ትንቢት መለስ ዜናዊን ያፋጠጠው ጊዜ ፕሮፌሰር አንማው አንተነህ ከዛ ትንቢት ውስጥ አንዱ ቴዎድሮስ ነው። ይሄ ነው አንዷ ያቸው ያልኳችሁ ቤተልሔም። የቅማንት ደግሞ የሚል የእንትናን ፎቶ ለጥፈው የሚጯጯሁ ልጆች አሉ። የታማኝ በየነን ፎቶ ለጥፈው ቲክቶክ ላይ የቅማንት ማንነት የሚል ደግሞ አለ። ሌላም ሌላም ሌላም። እነዚህ ነገሮች ወያኔ ከገባ ጀምሮ እኛ ስንቃወመውና ይሄ ሀገር አፍራሽ ነገር ነው፣ በአንድ ኢትዮጵያ እንመን፣ ህዝቡ ችግሩ የረሃብ የዳቦ እንጂ የማንነት ጥያቄ ከኢትዮጵያዊነት በላይ ማንነት አለ እንዴ? ከኢትዮጵያዊነት ማንነት በላይ አለ ወይ? ይሄ ልጅ አሁን ሲናገር ኢትዮጵያን የሰራች ትግራይ ምናምን ሲል ሰምታችሁታል ወገኖች። የትግሬ ብሔረሰብ ወደ ኢትዮጵያ ከመግባቱ በፊት ኢትዮጵያ ነበረች፣ ወደፊትም ትኖራለች። የትግሬ ብሔረሰብ ወደ ኢትዮጵያ መቼ ነው የገባው? ይህን ታሪክ እንኳን አያውቅም አሁን ቴዎድሮስ። የትግሬ ብሔረሰብ ወደ ኢትዮጵያ ሲገባ አጋዚያን ነው የሚባሉት። መቼ ነው የገቡት? ከአክሱም kingdom መፍረስ በኋላ ነው። ከዛ በፊት የነበረው ብሔረሰብ ዮቶር የሚባሉ አክሱማውያን ናቸው። አሁን አማራ የሚባሉት ማለት ነው። ይሄ ሰሜን ሸዋ ያሉት። ዮዲት ጉዲት አክሱምን ስታቃጥል፣ አክሱም ሲባል ይሄ አክሱም ዋና ከተማውን ማለት አይደለም። The whole kingdom is called አክሱም kingdom። ከኑቢያ ከላይ ከግብፅ በታች ጀምሮ እስከ ዛንዚባር ድረስ ለንግስት ሳባ ይገብሩ ነበር። ከንግስት ሳባ ጀምሮ እስከ አጼ ይኩኖ አምላክ the last kingdom of አክሱም ማን ነው? ንጉስ፣ ይቅርታ፣ ንጉሰ ነገስት ይኩኖ አምላክ ናቸው። በቀደም አንዱ እንደዚህ ይሄ ቅማንት የሚባለው ላይ አማርኛ ነው የፈጠረው ይኩኖ አምላክ ነው ሲል ሰምቻለሁ። በጣም ደነገጥኩኝ። በቃ ወገኖች፣ ይሄ አሁን ትግራዋይ ከኢትዮጵያ ጋር ኧረ በጣም ነው የሚጋጨው። እባካችሁ ይሄን የላከልኝ ዘሀበሻ የሚባል የፌስቡክ account ያለው ሰው ነው። በጣም ነው የሚጋጨው። ትግራዋይ አይባልም። First of all ትግራይ እኔ እስከማውቀው ድረስ one of the province of Ethiopia፣ አንዱ ጠቅላይ ግዛት ወይም ክፍለ ሀገር ነው። በዛ ክፍለ ሀገር ውስጥ ትግሬ ብቻ ሳይሆን ሌሎችም ብሔረሰባት አሉ። ኩናማ አለ፣ አገዎች አሉ፣ ሌላም ሌላም። ትግሬ የእንትኑ ስም ነው። የክፍለ ሀገሩ ስም ትግሬ ነበር የሚባለው በአፄ ኃይለ ሥላሴ ዘመን። በደርግ ጊዜ ደግሞ ትግራይ ይባል ነበር።
እና ይሄ ነገር በቃ ደም የሚያፈላ ነገር ነው። አሁን ሁለት የሚወያዩት ሁለቱም በአንድ እድሜ ክልል ያሉ ሰዎች ናቸው። የላከኝ እርግጠኛ ነኝ የዚህ የቴዎድሮስ እድሜ ክልል ይሆናል። ኢትዮጵያን የሰራችው ከሰሩት ጥንታዊ ትግሬዎች ከትግሬዎች በፊት የነበሩት ዮቶሮች ናቸው። ቋንቋቸውም ግዕዝ ነው የነበረው። ትግርኛ የሚባል ነገር በአክሱም kingdom ዘመነ መንግስት የለም፣ ከነጭራሹ የለም። የትግርኛ ቋንቋ የተጀመረው አጋዚያኖች ከአረብ ሲገቡ ነው። ትግሬዎች የመጡት ከደቡብ አረቢያ ወይም ከየመን ነው። መጡ፣ ሰፈሩ ትግራይ ላይ። ከዛ በኋላ እዛ የቀረው ህዝብ ግዕዝ ሲናገር ሰሙ። ግዕዝ እንናገራለን እያሉ አዲስ ቋንቋ ፈጠሩ። በግዕዝ አሃዱ የነበረውን ሀደ አሉት። ሁለት ቁጥር ክሌቱ ነበረች፣ እነሱ ክልተ አሉት። ሰለስቱ ነበረ፣ እነሱ ሰለስተ አሉት። ሌላም ብዙ ብዙ እያንዳንዱ ከዛ ላይ ወስደው በራሳቸው accent ሌላ ቋንቋ ፈጠሩ። ከደቡብ አረቢያ ይዘውት በመጡት accent። Accent ማለት የቋንቋ የንግግር ቅላጼ ማለት ነው። ይሄ በዓሉ ግርማ በመጽሐፉ ላይ ጉሮሮ የሚባጥጥ ቋንቋ ብሎታል ትግርኛን። እና ወገኖች፣ እንደነዚህ አይነት ሰዎች ራሳቸው ተሳስተው ለምን መሰላችሁ? ራሳቸውን ነው የሚያዳምጡት። ከነሱ በፊት የኢትዮጵያን ታሪክ ከምናውቀው ለመማር ጥረት አድርጉ። ህወሀት የፈጠረው fabricated history አለ። ህወሀት እንደውም የአክሱምን kingdom ያጠበበው የመላው የኢትዮጵያ ታሪክ፣ እንደውም መለስ ዜናዊ በአንድ ወቅት ምን አለ መሰላችሁ? የአክሱም kingdom ለወላይታ ምኑ ነው አለ። እንኳን ለወላይታ ለሶማሊያ፣ ለሱዳን including ኬንያ፣ ዛንዚባር እዛ ድረስ ነበር። የአክሱም kingdom was very huge፣ በጣም ትልቅ ነበር። ኑቢያ፣ የአጼ ዳዊት የት ነበር የሚኖሩት? የቤተ ክርስቲያን ታሪክ በኢትዮጵያ የሚለው መጽሐፍ አንብቡ። የመን የማን ሙሉ በሙሉ የመን የኢትዮጵያ ነበረች። እንግዲህ ተመልከቱ፣ ትግሬዎች እዛ እያሉ የኢትዮጵያ አካል ነበሩ፣ የመንም እያሉ ከደቡብ አረቢያ ፈለሱ የሚለውን ታሪክ እንዳያምታታባችሁ። ነገር ግን migrate አድርገው ከደቡብ አረቢያ አሁን ትግራይ የሚባለው ቦታ ሰፈሩ። መቼ? የአክሱም kingdom ከፈረሰ በኋላ ነው። ግን ያው ኢትዮጵያ ምድር ላይ መጥተው ያኔም ኢትዮጵያውያን ናቸው የመንም እያሉ ማለት ነው። ግን አሁን ትግራይ የሚባለው ቦታ ላይ የመጡት ከአክሱም kingdom መፍረስ በኋላ ነው። የመን ብትሄዱ ንግስተ ሳባ የእኛ ነች ይላሉ። ልክ ናቸው። ይህን ስላችሁ አረቦቹን አይጨምርም። አረቦቹ ከየት መጡ የመን ውስጥ ብላችሁ ብትጠይቁኝ the Third Crusade War ወይም ሶስተኛው የመስቀልን ጦርነት ይባላል። ሰባተኛ ክፍል ከኔ ጋር የተማራችሁ history ላይ አስታውሱቱ ታሪካችሁን። ሰባተኛ ክፍል የተማርኩት ተመልከቱ። ይሄ Ethiopian history እንደው መምህሬ ትግሬ ነበሩ። መነን አስፋው የተማራችሁ ሰባተኛ ክፍል ከኛ ጋር የተማራችሁ እና አባይነህ ዋቅጅራ መቼስ ታስታውሱ አይቀሩም። Teacher በላይ ይባላሉ። ትግሬ ናቸው። እና ይህን ታሪክ እስከ መቼ ባልረሳው መጽሐፉ ያው በትምህርት ሚኒስቴር የታተመ ነው። እሱ መጽሐፍ እንግዲህ እንጃ አላቅም። አሁን በወያኔ ጊዜ ሳይታገድ አይቀርም። ምክንያቱም ወያኔ ሌላ ታሪክ ፈጥሮለታል ለዚህ ህዝብ። ለወላይታ ምኑ ነው አለ እኮ እንዴ! የአክሱም kingdom ታሪክ ለወላይታ ብቻ አይደለም ለሶማሊያ እስከ ዛንዚባር ብያቸዋለሁ ወገኖች፣ ሱዳን፣ የመንን ያጣነው በሶስተኛው የመስቀል ጦርነት ይባላል። የመኖች ወይም አረቦች ነው እንጂ የሚባለው የመን አይባሉም እነሱ። ሳውዲ አረቢያ ራሱ የመን ነበረ። ሳውዲ አረቢያ የተፈጠረው በ1930 ነው እንደ አውሮፓ አቆጣጠር እንጂ የጥንት ታሪክ የጥንት ሀገር አይደለም። አረቦች እንግዲህ ወደ ጆርዳን ምናምን አካባቢ የነበሩ ናቸው። ብዙ ሚስት ስለሚያገቡ ብዙ ስለሚወልዱ እንኳንስ እዛ ይሄ ሰሜን አፍሪካንም የወረሩት በስድስተኛው ክፍለ ዘመን ነው። ይሄ አሁን ግብጾች፣ ቱኒዚያ including ሞሮኮ they are migrate from Asia። ከዋናዎቹ የአረብ እንትኖች ይሄ ጆርዳን፣ ሲሪያ ምናምን የሚባሉ ናቸው። Migrate አድርገው ነው north እንትኑን የያዙት እነ ሊቢያ ጨምሮ ማለት ነው እንጂ ጥቁር ብቻ ነው የነበረው ግብፅ ውስጥም። የፈርዖን ታሪክ አሁን የጥቁሮች ታሪክ ነው እንጂ የአረቦች ታሪክ አይደለም። እኔ አሁን የግብጾች የ group እንትን ላይ የሄድኩ ብጥብጥ ነው ማድረጋቸው።
ጉግል ላይ ግቡ ስትፈልጉ እያልኩ ጉግል ላይ ሲያገኙ ይደነግጣሉ። ለምን? የፈርዖን ታሪክ የነሱ አይደለም። መቼ ነው አረብ ወደ North America የገባው? አይ ይቅርታ፣ North Africa የገባው? ጉግል ላይ ጻፉት፣ ያስቀምጥላችኋል። 6 century። ከዛ በፊት ምንም አይነት አረብ በ North የለም። ስለዚህ ያኔ አረቦች እስልምና ሃይማኖት ከተፈጠረ በኋላ፣ imagine እንግዲህ እስልምና ሲፈጠር መጀመሪያዎቹ ሸሽተው እኛ ሀገር ነው የነበሩት ለ14 ዓመት። ተመልሰው ሄዱ ወደ ነበሩበት። አሁን ሳውዲ የሚባለው የዛን ጊዜ ምን ስሙ ምን እንደሆነም በታሪክ አላውቀውም። ብቻ even እዛ ቦታ ላይ አይሁዶችም ነበሩ፣ እስራኤሎችም ይኖሩ ነበር። መሐመድ በህይወት እያለ ይሄ እስልምናን የፈጠረው የእስራኤል tribes ነበሩ። እስራኤል tribe ሲባል ብዙዎች ነጭ ይመስላቸዋል። ኢትዮጵያኖች ጠያይሞች፣ ጥቁሮች ናቸው። Original አይሁዶች እነ ሙሴ። ይሄ እንግዲህ የብሉይ ኪዳን ዘመን ነው። ይቅርታ፣ እስልምና የተፈጠረው በብሉይ ኪዳን ዘመን ሳይሆን ክርስትና በነበረበት ዘመን ቢሆንም አልተቀበሉትም ክርስትና እነሱ። ራሱ ሰውየው መሐመድ የሚባለው የራሱን ሃይማኖት ፈጠረ። በኋላ እዛ አካባቢ ያለው Jewish ኦችም ሆነ አረቦች አንቀበልም ሲሏቸው ሊገሏቸው ሲሉ ሸሽተው ኢትዮጵያ ውስጥ ገቡ። ይህንንም የተማርነው የሰባተኛ ክፍል history ላይ ነው። The Mohammedans ይላል ርዕሰ ጉዳዩ እንደውም። ከዛ በኋላ ከ14 ዓመት በኋላ ወደ ሀገራቸው ተመልሰዋል ይላል። ተመልከቱ፣ በደንብ ከተጠናከሩ በኋላ የመንን ወረሩ። አሁን የሳውዲ አረቢያ ድንበር ላይ አረቦች ናጅራን ይሉታል። እኛ ደግሞ በቤተ ክርስቲያናቸው የምናውቀው ናግራን። እዛ ናግራን ተራራ ላይ ቤተ ክርስቲያኖች ነበሩ የኢትዮጵያ። በወቅቱ የኢትዮጵያ ንጉሠ ነገሥት ደግሞ እዛ ነበሩ። አጼ ይኩኖ፣ ይቅርታ፣ አጼ ካሌብ ማለት ነው። አጼ ካሌብ እዛ ነበሩ። ኃይለኛ ባህር ኃይል የነበራቸው ናቸው። ባህር ኃይል ስላችሁ እንደ አሁኑ ዘመን በመድፍ ምናምን አይደለም፣ በጀልባ ነው። ግን በጎራዴውም በምንም እየተጠጋጉ በሚዋጉበት ጊዜ ማለት ነው። እና በጣም እልፍ ሰራዊት ስለወረረና ክርስቲያኖቹን ገደሉ። ናግራን ላይ ቤተክርስቲያን ሲያቃጥሉ በወቅቱ የነበሩት የአጼ ካሌብ የነፍስ አባት አባ ፈቃደ ክርስቶስ ይባላሉ። የቤተክርስቲያን ታሪክ በኢትዮጵያን አንብቡ፣ በአቡነ ጎርጎርዮስ የተጻፈው። እንትኑን ጽላቱን ታቦቱን ይዘው ሸሽተው በጀልባ ወደ ወሎ ገቡ። ወሎ አሁን ግሸን ማርያም ውስጥ ያ ጽላት አለ የመን የነበረው። እና በየዓመቱ ደግሞ ኦርቶዶክስ ተዋሕዶ ቤተክርስቲያን የናግራን ክርስቲያኖች ሰማዕታት ቀን ይከበራል። እንዲህ በሰፊው እንድገልጽ ያስገደደኝ የዚህ ግለሰብ እና አብሮ የሚወያዩት ነው። እና የላክልኝ አመሰግንሃለሁ። ግን ጊዜ የለም እኮ ይህን አሁን እኮ ለማስተማር ስለማይሰማን እርግማን ጀምረናል። በእድሜ ስለምንበልጣቸው እርግማን በቃ በኢትዮጵያ ላይ ነቀርሳ የሆነው እግዚአብሔር አምላክ ይፍረድብህ እያለ ነው። ይቺን ሀገር ለማፍረስ የሚጥረውን በሙሉ እግዚአብሔር ምች ያፍርሳቸው እያለ ነው። ምክንያቱም ብናስተምር ብንናገር የሚሰማ የለም። በቃ ምን ላይ ነው ክትች ያሉት? አማራነት፣ ኦሮሞነት፣ ሲዳማነት፣ ጉራጌነት በቃ እዛ ላይ ነው ያሉት። ኢትዮጵያዊነትን አጥፍተውታል። እያንዳንዳቸው ተጠያቂ ናቸው። ማንነት ኢትዮጵያዊነት እንጂ የዘር ቆጠራ አይደለም። ስሟ 43 ጊዜ በመጽሐፍ ቅዱስ የተጠራላት ትልቋን ሀገር no, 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 no፣ እኔ ትግራዋይ፣ እኔ አማራዊ፣ እኔ አማራዊ፣ እኔ ኦሮማዊ ምናምን ነገር እንዴ ነውር ነው ወገኖች። ከአሁን በኋላ እኔ በበኩሌ ኢትዮጵያ ትቅደም ብዬ ስጨርስ በቃ መጨረሻ ምንድን ነው? ይቺን ሀገር ለማፍረስ በዘር የተደራጀ ሁሉ እግዚአብሔር አምላክ ያፍርስ ነው የምለው። ያፍርሳቸው። አሜን።